ጠቅላይ ሚኒስትሩ ማሸነፋቸውን መቀበል ለህሊናቸው መንገር በጣም ከብዷቸዋል። በየቀኑ ሽንፈታቸውን እየተጎነጩ አንተ ስለሌለበት መሰረት የለውም ማለት አትችልም። ፕሮቴስታንት ብልጽግና ጋር ነው ያለው፣ እስልምና ከዚህ መንግስት ጋር ነው ያሉት።
በግልጽ የብልጽግና አሽከርነቱን አሳየ። ገንዘብ የሚገዛቸው ማለት እንዲህ ናቸው። የሚረባ እንኳን አፓርትመንት እንኳን በቅጡ ተከራይተው መኖር የማይችሉ፣ መኪና የሚረባ መኪና እንኳን የማይነዱ፣ ሚዲያ ላይ ወጥተው ምሁር አዋቂ የሚመስሉት።
ሻለቃ ሰፈር መለስ ሽሬ ተሻግሮ ተተኳሽ ይዞ መጥቷል። ሀብቴ የሚባለው ኤርትራ ሄዶ ትጥቅ ይዞ ነው የተመለሰው። ዘመነ ከግብፅ ከሱዳን ጋር ተገናኝቷል።
ያ ተራ ዱርዬ እንኳን ቤት ውስጥ ተቀምጦ የሚውለው ሴታ ሴቱ እሱ እንኳን በአቅሙ ሰው ሆኖ ከቤት የማይወጣ የቤት አይጥ እሱ እንኳን በአቅሙ ሰው ሆኖ በዛ ቆሻሻ አንደበቱ፣ በዛ እድፍ አንደበቱ እነዚህን ጀግናዎች ይሰድብ ነበር።
እንደዚህ አይነት ቅዠት ውስጥ ለምን ተገባ? የእኛን ቃል እንደ እግዚአብሔር ቃል ነው የሚያዳምጠን የሚል ጅራሬውን ከመናቅ መንጋውን ከመናቅ የሚመነጭ።
በሚዲያ ላይ ቀጥረው ያስቀመጧቸው የሚዲያ ለማኞች GoFundMe የሚሉ ለአማራ ሕዝብ ያላቸው ጥላቻ ይሄ ነው አይባልም።
ስትዋሽ በትልቁ ዋሽ፣ በትልቁ ስትዋሽ ከጥርጣሬ ታስወጣቸዋል። ከዋሸ በኋላ ደግመህ ደጋግመህ ተናገረው።
አስገራሚ ነው። አስደናቂ፣ አስገራሚ። Wow! ምን ይዞ ይቅረብ? አዲስ ውሸት ይዞ መቅረብ አለበት። አሁን እኮ በየቀኑ አዳዲስ ውሸቶች መፍጠር አለበት።
የፋኖ ታጣቂዎች ቀልባቸውን ስተዋል። ለህሊናቸው የሚነግሩት አልቆለታል። ጠቅላይ ሚኒስትሩ ገፋ ቢያደርጉት ይወድቃል።
ደንቆሮ፣ ተራ አውደልዳይ ወራዳነትን አይተነዋል። ማንጓጠጥ፣ መዝለፍ፣ መሳደብ የሚያውቀው ይህንን ነው። ከዛ ማማት። እስኪ አስቡ፣ ጁላ የሚባል ሰውዬ ከደርግ ዘመን ጀምሮ ወታደር። እግዚኦ መሐረነ ክርስቶስ፣ በዘራችሁ አያድርስ። ምክንያቱም ይሄ ማፊያ group በሚዲያ ላይ ቀጥረው ያስቀመጧቸው አፋቸው ጸያፊ የሚዲያ ለማኞች GoFundMe የሚሉ professional beggars፣ አንዳንዱ ቤተክርስቲያን ውስጥ ለማርያም ማርያም ነው የሚል አይደለ? እነዚህ ደግሞ በሚዲያ ወጥተው የሚለምኑ እነሱን ሁሉ አሰማርቶ አብይን ለማንገስ ነበር። አልተሳካም። የሚገርም እኮ ነው። አስደናቂ ነው። ምን አይነት የዱርዬ group ነው? ምን አይነት የወንበዴ እዚህ ደረጃ አጭበርባሪዎች ማፊያ group፣ ከማፊያ ደግሞ ይሄ ተራ ዱርዬ፣ ተራ ወንበዴ፣ ተራ ተራ ተራው ነው። ለአማራ ሕዝብ ያላቸው ጥላቻ ይሄ ነው አይባልም።
እንግዲህ ይሄ ነው ማለት ጆሮአችሁ የሚሰማው ነገር ይሄ ነው። የሚነግሯችሁ ይሄንን ነው። ሚዲያዎቹ የሚያስተጋቡትም ይሄን ነው። አያፍሩም ደግሞ ሚዲያዎቹ። ምንም ነገር እፍረት የሚባል ነገር የለም። ራሳችሁን ጠይቁ። ለምንድን ነው በዚህ መጠን ህዝቡን የናቁት?
ያሳፍራል፣ ያሳዝናል የሚሉ ቃላትን ከዚህ ቦርኮ አንደበት እንደመስማት የሚያሳፍርም የሚያሳዝንም ነገር የለም። በልተህ ለማትጠረቃው ቁጭ ብለህ የጀግኖችን መልካም ስም በሐሜት ቢላዋ ትበልታለህ። በንጹሐን ሕፃናት ደም የጨቀየው የአብይ አህመድ እጅ በአንተ የከረፋ አንደበት አይታጠብም።
እንደዚህ አይነት ቅዠት ውስጥ ለምን ተገባ? ማን ነው ይህን ቅዠትስ የሚያምነው? ምንድን ነው ይሄ መልእክት? ምንድን ነው እየተላለፈ ያለው? ምንድን ነው ምክንያቱ? አንደኛ ይሄ መንጋውን ከመናቅ ነው የሚመነጨው። በነገራችን እኛ ከነገርነው ሰው ይቀበላል የሚል attitude እንደነበር አስታውሳለሁ።
አውርቶ አደሩ ኤርሚያስ ስለ ሴት ደፋሪው ሸኔ አንድም ቀን አውርቶ አያውቅም። የሰሞኑን የብርቱካን ጉዳይም አላነሳም። ዛሬም ቁጭ ብሎ ቱልቱላው የሚነፋው አናብስቱ ላይ ነው። አብይን ለማስደሰት ሲገላበጥ ካራቴ የሰለጠነን ሰው ያስንቃል። ቤት ያንጠለጠልሁት ፔንዱለም ራሱ የእሱን ያህል ዥዋዥዌ አይጫወትም።
በዚህ ደረጃ ስማቸውን መዝለፍ፣ ማዋረድ፣ ያ ተራ ዱርዬ እንኳን ቤት ውስጥ ተቀምጦ የሚውለው ሴታ ሴቱ ለፍርድ በቅርቡ የምናቀርበው እሱ እንኳን በአቅሙ ሰው ሆኖ ሚስቱ ደግሞ ሰብታ የምታስተዳድረው ከቤት የማይወጣ የቤት አይጥ እነሱ እሱ እንኳን በአቅሙ ሰው ሆኖ በዛ ቆሻሻ አንደበቱ እነዚህን ጀግናዎች ይሰድብ ነበር። በዛ ቆሻሻ፣ በዛ እድፍ አንደበቱ፣ በዛ ግማታም አንደበቱ የፌዴራል ሰራዊት በገባበት ቦታ በሙሉ ልማት ነው ያወደመው፣ ንጹሐንን ነው የገደለው፣ ህዝብን ነው የጨፈጨፈው። አታላይነትን፣ አስመሳይነትን፣ ወራዳነትን አይተነዋል። እና ዘለፋ፣ ማንጓጠጥ፣ መዝለፍ፣ መሳደብ የሚያውቀው ይህንን ነው።
የእኛ ንግግር የእግዚአብሔር ንግግር ነው፣ የእኛን ቃል ያዳምጠናል፣ እንደ እግዚአብሔር ቃል ነው የሚያዳምጠን የሚል attitude ተፈጥሯል። በነገራችን ላይ በጣም አደገኛ attitude ማለት ነው። ይሄ ከምን የሚመነጭ ነው? ጅራሬውን ከመናቅ የሚመነጭ፣ መንጋውን ከመናቅ የሚመነጭ።
እስከ መቼ ድረስ ከፓርቲ ወደ ፓርቲ እንደ ቁንጫ እየዘለልህ ትኖራለህ? እስከ መቼ ድረስ እንደ ስስት ቀለምህን እየቀያየርህ ለመጣ ለሄደው ታሸረግዳለህ? ለራስህ ክብር ባታስብ እንኳ ለቤተሰብህና ለዘመዶችህ ስትል በምላስህ ሳይሆን በእጅህ ሰርተህ ብላ።
መንጋውን ከናቅከው የተናገርኩትን በሙሉ ያምናል ይቀበላል ከሚል ነው የሚመነጨው። አይ challenge አያደርግም፣ አይጠይቅም። በቃ ነግረኸዋል። ይሄ ጅራሬው በዚህ ነው የሚያስበው። So ያ ጅራሬ ነው የቀጠለው። አሁን በጣም አደገኛ አመለካከት ነው፣ መንጋውን የመናቅ አመለካከት ማለት ነው።
በጉልምስና ዕድሜህ እንደ ስራ ፈት ባልቴት በውሸት ላይ የተመሰረተ ወሬ ስታናፍስ ሴራ ስትጎነጉን የተመለከቱ ጓደኞችህ የሰው ትንሽ አቋም የለሽ ብለው ይንቁሃል። ገንዘብ ያለ ሁሉ ገዝቶ ጀርባህ እስኪገጠብ እንዲጋልብህ አትፍቀድ።
ውስጡ የተሞላው መስደብ፣ መዝለፍ፣ ማዋረድ፣ መዘልጠጥ፣ ከዛ ማማት። ደጋፊዎች የነበሩ ዛሬ ባንነዋል፣ እጅግ ተጸይፈውሃል፣ ጠልተውሃል። የምታታልለው የምታምታታው የለም። ደንቆሮ። በአማራና በትግራይ ህዝብ መካከል ያለው ጦርነት እንዲብስለትና የትግራይ ኃይል ፋኖን እንዲመታለት ነበር ሀሳቡ የነበረ። እንደዚህ ያለ አጭበርባሪ የበሻሻ አራዳ ሊያታልላቸው ስለማይችል ገንዘብ የሚገዛቸው ማለት እንዲህ ናቸው። እንደኛ በእጅ ሰርተህ ስታመጣ እንደነዚህ አይነት ቅጥረኞቹን ቤታችን አምጥተን አብልተን አጠጥተን ሰው አድርገን የምንልካቸው፣ እንደኛ አይነቱ ግን ከእውነት ጋር ነው የሚቆም፣ አሽከር አይደለም። ማንም በገንዘብ አይገዛም።
ይሄ ደግሞ ሲወርድ ሲዋረድ የመጣ አመለካከት ነው ብዬ በፍጹም አንዳንዴ እስክትደነግጡ ድረስ የጅራሬው መሪዎች ነው የተናገረው፣ የመንጋው የ mob ኡ መሪዎች ነው የተናገረው። ስለዚህ ይሄ attitude አለ አሁንም extremely audience ን ከመናቅ የሚመነጭ ማለት ነው።
ጃል ኤርሚያስን ድሮ የሚያውቀው አንድ ሰው ምነው አቋምህ ወረደ ሲለው ኤርሚ ምን ብሎ ቢመልስ ጥሩ ነው? ያን ፊቱን ከስክሶ ተወኝ ባክህ፣ እንኳን የኔ አቋም የብር የመግዛት አቅምም ወርዷል ብሎ ታረፋሉ። ጋሻ ቡጀዴ እንደዚህ የሚቦተረፈው የብልጽግናን ፖሊሲ ከልቡ አምኖበት ሳይሆን እሱም ያቅበዘብዘው በልቶ በቃኝ ማይለው ሆዱ ነው።
Hallucinate እንዲያደርግ፣ በቃ ህልም ውስጥ እንዲገባ፣ ቅዠት ውስጥ ይገባል። ከሚታየው፣ ከሚጨበጠው፣ ከሚዳሰሰው ነገር ውጪ ማለት። ይሄ ባይሆን አይመጡም፣ አይደፍሩም። የደፈሩት ጅራሬውን ስለናቁት፣ መንጋውን ስለናቁት ነው። ስትዋሽ በትንሹ አትዋሽ ነው የሚለው።
ኤርሚ ወናፉ ሁሌም የወሬ ቅራሪ ይዞ ነው የሚቀርበው። ትንታኔ እያለ የሚያወራው አንዳንዴ ጥንቆላ ይመስላል። ለነገሩ ከሆነ ጊዜ ወዲህ ንግግሩ ብቻ ሳይሆን መልኩም ከሰፈራችን ጠንቋይ ጋር እየተመሳሰለ መጥቷል። ምናልባት የስጋ ዝምድና ይኖራቸው እንደሁ አላውቅም።
ተራ አውደልዳይ፣ አንደበቱ ጸያፍ የሆነ፣ ከተዘራ ጀምሮ ያልታረመ፣ የእነሱ ንግግር በቃ እነሱ የሚናገሩት በሙሉ ትክክል ነው። እነሱ የሚሉት ሁሉ እውነተኛ ነው። የሚረባ እንኳን አፓርትመንት እንኳን በቅጡ ተከራይተው መኖር የማይችሉ፣ ሚዲያ ላይ ተቀምጠው መኪና፣ የሚረባ መኪና እንኳን የማይነዱ፣ ሚዲያ ላይ ወጥተው ሲናገሩ ሰው ይመስላሉ፣ ጀግና ይመስላሉ። Monthly rent ኣቸውን እንኳን በቅጡ ከፍለው የማይችሉ ናቸው። ሚዲያ ላይ ወጥተው ጀግና መስለው ምሁር አዋቂ የሚመስሉት። ሰው በተማረው ትምህርት ካልሰራ በአጠቃላይ ምሁርም አይደለም። እኔ ነርስ ከሆንኩኝ፣ ከተማርኩኝ ነርስ ሆኜ ካልሰራ ነርስ አይደለሁም። በተማሩት ትምህርት እንኳን በእጃቸው ሰርተው የማይበሉ ሚዲያ ላይ ተቀምጠው ጀግና ይመስላሉ። በሚዲያ ወጥተው ህዝብን ስለሰደቡ፣ ስላዋረዱ፣ ሴቶችን ስለዘለፉ።
ይህም በቁጥቁጥ አትዋሽ። ሰዎች በቁጥቁጥ ከዋሸ አያምኑህም። ስትዋሽ በትልቁ ዋሽ ነው የሚለው። በትልቁ ስትዋሽ ሰዎች እንዴት ብሎ በዚህ ደረጃ ይዋሻል? ይሄማ ሊዋሽ የሚችልበት ነገር አይደለም። ሰው ከጥርጣሬ ታስወጣቸዋለህ በትልቁ ከዋሸ።
ዛሬ ደግሞ በሕይወት ዘመኑ ሁሉ የተገበረውን እዚህ ደረጃ ያደረሰውን የመዋሸት ጥበብ እያስተማረን ነው። ከልጅነት እስከ እውቀት ያካበትኸውን የመበጥረቅ ልምድ በመጽሐፍ ሰንደህ ብታዘጋጅልን ብዙ እንማርበት ነበር። ለካ አዲስ ኮምፓስ ብለህ ቻናል የከፈተው ለመዋሸት ኖሯል። ለነገሩ ስሙ ብቻ ነው የተረፈህ እንጂ አቅጣጫ ጠቋሚው ኮምፓስ ከጠፋህ ቆይቷል።
So በትልቁ ዋሽ። ከዋሸ በኋላ ደግመህ ደጋግመህ ደጋግመህ ተናገረው ይላል። Again and again። ትልቅ ውሸት ደግሞ ደጋግሞ መናገር ምን ይሆናል በውጤት? ሀበሻ ምን ይላል? ውሸት ሲደጋገም እውነት ይመስላል።
አርቲስቶች ወደ ትወና ሙያ ባትገቡ ኑሮ ምን ትሆኑ ነበር ተብለው ሲጠየቁ ትንሽ ካቅማሙ በኋላ ስፖርተኛ ሆን ነበር፣ ነጋዴ ሆን ነበር ወዘተረፈ ብለው ሲመልሱ ይደመጣል። ጃል ኤርሚያስ ውሸት ባይኖር ሙያህ ምን ይሆን ነበር ተብሎ ቢጠየቅ ምን ሊል እንደሚችል ሳስበው ግራ ይገባኛል። ምናልባት እንዲህ ሚል ይመስለኛል። አስቤው አላውቅም፣ ከውሸት ተለይቶ መኖር ለእኔ ይከብደኛል ሳይል አይቀርም።
አስገራሚ ነው። አስደናቂ፣ አስገራሚ፣ wow! በአደባባይ በግልጽ የብልጽግና አሽከርነቱን አሳየ። የብልጽግና ተቀጣሪነቱን፣ ካሽ ባንዳነቱን በአደባባይ አሳይቶናል። በእጆቻችን ሰርተን የምንበላውን እኮ ነው ሚዲያ ላይ ተቀምጠው ህዝብን ሲያንጓጥጡ የሚውሉ የ GoFundMe ለማኞች፣ professional ለማኞች ሊሰድቡን የሚፈልጉኛል።
ውሸትን ደጋግመህ ስትነግረው፣ ደግመህ ደጋግመህ ደጋግመህ ስትነግረው መጀመሪያ አንተ ነው የምታምነው። By the way ውሸቱ መጀመሪያ ራሱ ያምነዋል። ካመነው በኋላ ነው ለሌሎቹ የሚያሰራጨው። ከ TPLF ጋርም የተስማሙት በዚህ ነው። ከሻቢያም ጋር የተስማሙትም በዚህ ነው። እያገዘ ያለው ያ ጀነራል ምግበ የሚባለው purpose ኡ ይሄ ነው።
ድመት መንኩሳ አመሏን አትረሳ ማለት እንደ ኤርሚያስ ያለው ነው። የጋሽ ዋቅጅራ ልጅ ተለላኪነት ከዘር የወረሰው ካድሬነት በደሙ ውስጥ ያለ ነው። አንድ ጓደኛው ጥሩ ገንዘብ የሚያስገኝ ሁነኛ ስራ አግኝቼልሃለሁ ሲለው ጃል ኤርሚያስ ምን ቢል ጥሩ ነው? የሀገራችን አሚና ካለመነ እንደሚቆመጠው ሁሉ የእኛ ቤተሰብም ከፖለቲካ ተነጥሎ መኖር አይችልም በማለት የተገኘለትን ስራ ውድቅ አደረገው አሉ።
የነ ምግበይ ታሪክ እውነተኛ ታሪክ ነው። ሰባት መምህራን፣ ከ20 በላይ ተማሪዎች፣ በጣም በጣም ዘግናኝ ወንጀሎች ተፈጽመዋል። ድብቅ ስራዎች አሉ። በነገራችን ከኤርትራ ጋር ጥምረት ፈጥረዋል። ሻለቃ መለስ ሽሬ ሄዶ ተተኳሽ ይዞ መጥቷል።
ሰሞኑን የቆንጆች ምት ስለበረታ የብልጽግና ሰፈር ጫጫታ በዝቷል። የኦህዴድ ደንገጥሮች በቅዠት እየለፈለፉ ነው። ተኝተው ተነስተው የሚታያቸው ጄኔራል ምግበይ ሆኗል። ቻሉት እንግዲህ፣ አንዴ በህወሓት ሌላ ጊዜ ደግሞ በሻዕቢያ ብታሳብቡ ጀግኖች ዛሬም ስራ ላይ ናቸው። የእናንተን ቧልት መስሚያቸው ጥጥ ነው።
ህልውናህን የሚጠላውን የአብይን አገዛዝ አብረህ ታገለው። የአማራ ወጣት፣ የትግራይ ወጣት፣ አብሮ የተገፋው የኦሮሞ ወጣት አብረህ ተነሳ። የሁላችን ጠላት የሆነውን ብልጽግናን አብረን እንታገለው። ዛሬ አማራ ክልል የአንበሳ ደቦል ተወልዷል። ዛሬ አማራ ክልል ውስጥ እየታገለ ያለው ምግቤዎች ናቸው። የአማራ ምግቤዎች ተወልደዋል። በየቦታው የአማራ ምግቤዎች ተወልደዋል። አብይ አህመድ፣ for your information፣ ደቦል፣ የአንበሳ ደቦሎች፣ የጅብ ቆዳ ሳይሆን የአንበሳ ቆዳ የሚለብሱ ጀግናዎች አማራ ክልል ላይ ተፈጥረዋል፣ ተወልደዋል።
ዋልድባ የነበረ ሻለቃ መለስ የሚባል ሰው ሽሬ ተሻግሮ ተተኳሽ ይዞ ተመልሷል። ሁለተኛ፣ ማዕከላዊ ጎንደርና ምዕራብ ጎንደር ላይ ሀብቴ የሚባለው ኤርትራ ሄዶ ትጥቅ ይዞ ነው የተመለሰው። ዘመነ ከግብፅ ከሱዳን ጋር ተገናኝቷል። ይሄ ነው እውነቱ።
ልፋ ቢልህ እንጂ የፋኖ ስም አንተ ዝቅ ስላደረከው ዝቅ የሚል፣ ከፍ ስላደረከው ከፍ የሚል አይደለም። በመሰለኝና በደሳለኝ የሚያወራው የወረደ ግምታዊ ትንተናው እጅ እጅ ይላል። ራሱ ፈጥሮ እያወራ እንደሆነ ፊቱና የድምፁ ቃና ያስታውቃል።
ቆላ ወገራ ያለ ሻለቃ መለስ ወይ ሰፈር መለስ ምናምን የሚባል ሽሬ ተሻግሮ ነው ከጀነራሉ ጋር ተነጋግረው የመጡት። ሽሬ ሄዶ ነው የመጣው ሻለቃ መለስ ወይ ሰፈር መለስ ወይ መለስ። እነዚህ እውነታዎች ናቸው። ሀብቴ ኤርትራ ሄዶ ማዕከላዊ ጎንደርና ደቡብ ጎንደር ነው ትጥቅ ይዞ ነው የተመለሰው። ዘመነ ከሱዳን ከግብጾች ጋር ተገናኝቷል። ይኸው መረጃ እያቀረብኩ ሌላ ጊዜ ዝርዝሩን ይዤ እመጣለሁ። እያብሰለሰላችሁት እንድትቆዩ ስለፈለግኩ ነው።
አንተም ብሎ ተንታኝ መንዘባዘብ፣ ነገር መደጋገም ትወዳለህ። አንድ አረፍተ ነገር ከነጮች ይዋስና ያችኑ ሲደጋግም ያመሻል። ታማኝ የሚባሉት የዘወትር ተመልካቾቹ ሳይቀሩ ነገር እየመላለሰ ሲያመነዥክ በጣም እየደጋገምክ እየሰለቸን ነው የሚል መልእክት comment box ኡ ላይ ይጽፉለታል።
አብይ አህመድ ለቀይ ባህሬ ነው ለአሰቤ ነው የእሱን ዙፋን በ7 ዓመት እናቴ የነገረችው ያለውን ንግርቱን ለማጽናት የሚሰዋው ወጣት አይኖርም። እነዚህ እያሉ እስኪ አስቡ። ጁላ የሚባል ሰውዬ በደርግ ዘመን ጀምሮ ወታደር የነበረ እኮ ነው። በዘራችሁ አያድርስ፣ በዘራችሁ አያድርስ። ከደርግ ዘመን ጀምሮ ሰው እንዴት ወታደር ይሆናል? እንደው ከደርግ ዘመን ጀምሮ ትምህርት እንኳን አይማርም፣ ሌላ ስራ እንኳን አይሰራም። ምርኮኛው ብርሃኑ ጁላ ከደርግ ዘመን ጀምሮ የሚያውቃት ሌላ ነገር የለውማ። ሌላ ነገር መስራት አይችልም። እነዚህ ማረኩት የሚያውቃት ውትድርና ስለሆነች በዛ በውትድርና አስቀጠሉት። ከዛ ውጭ ሊያውቀው የሚችለው ነገር የለም። በዘራችሁ አያድርስ።
ለብዙ ሰው ከምን የመነጨ ነው የሚል ነገር አይቻለሁ። አንደኛ፣ ጠቅላይ ሚኒስትሩ በተግባር ማሸነፋቸውን ማሳየት ፈልገዋል። በተግባር አሸንፌያለሁ የሚለውን ነገር crystallize ማድረግ ፈልገዋል።
ይሄ ሽበት ያሰክነዋል ብለን ስናስብ በተቃራኒው ከቀን ወደ ቀን እየቀለለ ሄደ። በቀደም እኔማ ከነ ሽበት በስተርጅና ስታሽቋልጥ ማየት እንዴት ያሳፍራል፣ የሽማግሌ ቅሌታም ነገር ነህ ብዬ አስተያየት ሰጥቼው ተቀይሞኛል። በልህ ምትንጨረጨረ የሆነ ቦታ የሚኒስትር ዴታ ያደርጉኛል ብለህ ከሆነ አታስበው። ቂመኛው አብይ አያስጠጋህም። ባይሆን አበበች አዳኔ ከተማ ውስጥ ለሚንቀሳቀሰው ባቡር ቋሚ ሳይሆን ጊዜያዊ ትኬት ቆራጭ አድርጋ ከቀጠረች ጠይቃት።
ለተራዘመ ጊዜ ሚዲያዎቹን ጨምሮ ጠቅላይ ሚኒስትሩን label የሚያደርጉበት ነገር አለ፣ የሚፈርጁበት። እነዚህ ሰዎች ምንድን ነው label የሚያደርጉት? ለምሳሌ አንደኛ ጠቅላይ ሚኒስትሩ smart አይደለም ይላል። ጠቅላይ ሚኒስትሩና ጓደኞቻቸው አልቆላቸዋል፣ እንደውም የሚነዷት መርከብ የሰጠመች መርከብ ናት። ቀልባቸውን ስተዋል፣ paranoid ሆነዋል። በነገር
እስከ ቅርብ ጊዜ ድረስ እቡይ አህመድን የኤርሚያስን ያህል የሚዘረጥጠው አልነበረም። በአንድ ራስ ሁለት ምላስ እንዲሉ ዛሬ ደግሞ ምላሱን ቀይሮ አስተዋዩ የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እያለ አንቱ ብሎ ነው የሚጠራው። አንዳንዴ ካክብሮቱ የተነሳ ከተቀመጠበት ተነስቶ ጎንበስ ቀና እያለ ነው የጨቅላውን ስም የሚጠራው።
ከደርግ ዘመን ጀምሮ ወታደር፣ እግዚኦ መሐረነ ክርስቶስ። ልጅ እኮ ተወልዶ አድጎ ዩኒቨርሲቲ graduate አድርጎ ወልዶ ልጆች በሚያይበት ዘመን እንዴት አንድ ሰው ወታደር ሆኖ ይኖራል? ከዛ ውጭ የሚያውቀው ሌላ ነገር የለም። እንደው በዘራችሁ አያድርስ። ምክንያቱም አብይ መልካም ስራ መስራት መፍጠር አይችልም። ክፋት፣ ተንኮል፣ በቃ ጥፋት። ምክንያቱም ጭንቅላቱ he's not an intelligent person፣ sophisticated አይደለም። ከትምህርት ማስረጃው ጀምሮ ማደናገሪያ ነው ብሎናል። የሚያስበው እንደዚህ ማጥፋት፣ መስረቅ፣ ማዋረድ፣ ተንኮል ነው። አማራውን በዛ ደረጃ እንዲቆጣ TPLF እንዲያደረገ TPLF እንዲያለ የሚለውን ፕሮፓጋንዳ ሲሰራና የውሸት information leak ሲያደርግ የነበረው እና ያጅቦ OPDO ነበሩ። ድሮም ቢሆን።
ታዩታላችሁ። ይሄ paranoid መሆናቸውን በቃ በግላጭ ነው የምታዩት። ስለዚህ ለህሊናቸው የሚነግሩት አልቆለታል፣ የሚነዳት መርከብ ተሰባብራለች፣ እሱም እንጨቷን ይዞ ነው ያለው ምናምን ነው የሚሉት። ጠቅላይ ሚኒስትሩ ገፋ ቢያደርጉት ይወድቃል። ለሁሉም የሚናገሩት ይህንን ነው። የፋኖ ታጣቂዎችና የፋኖ PR ኦች ውጭ ያሉትን አንድ ሐሙስ ነው ሰምታችኋል። አንድ ሐሙስ አመት አለፈው መሰለኝ አንድ ሐሙስ።
ምን ነው የእናንተን ቀረርቶ ረሳኸው? በ2 ሳምንት ውስጥ እንኳን ትጥቅ ሱሪ ልታስፈቱ አልነበረም ወይ የገባችሁት? መድፍም ድሮንም የታጠቀውን ልፍስፍስ የአብይ ሰራዊት አናብስቱ አይቀጡ ቅጣት ቀጥተው ከበታተኑት በኋላ ይሄው ኦህዴድ ሲጨንቀው እናንተ በመረጣችሁት ውጭ አገር ሄደን እንደራደር ማለት ጀምሯል። ሽማግሌና መነኩሴ መላኩ አላዋጣ ሲለው አሜሪካ ሆይ ድረሽልኝ እባክሽ አስታርቂ ማለት ተጀምሯል።
በደንብ አድርገው አማራና ትግራይን ካጣሉት በኋላ አማራውን ደግሞ ለሱ መስዋዕት እንዲሆን በቁጣ ተሞልቶ ትግራይ ውስጥ እንዲገባ አድርጎ ፋኖና TDF እንዲዋጉለት ነበረ። ምን ይዞ ይቅረብ? አዲስ ውሸት ይዞ መቅረብ አለበት። አሁን እኮ በየቀኑ አዳዲስ ውሸቶች መፍጠር አለበት። እነ ብርሃኑ ጁላን የመሰሉ ነፍሰ ገዳይ የኢትዮጵያን ሕዝብ እየዘረፉ ያሉ የአብይ አህመድ ጀነራሎች፣ በአጠቃላይ ዘራፊዎች የሆኑ፣ የኢትዮጵያን ሕዝብ ንብረት እየዘረፉ ያሉ፣ ኢትዮጵያን እያደህዩት ያሉ፣ እንደ መዥገር የኢትዮጵያን ሀብት እየመጠጡ ያሉ፣ እናቴ በልጅነቴ ንጉስ ትሆናለህ የሚል ቅዠት ያለው የአንድን ሰው ቅዠት ለማስፈጸም።
ሌላው ጠቅላይ ሚኒስትሩ ምንም ማህበራዊ መሰረት የለውም። በቃ ምንም። ይሄ በሙሉ የአማራው ብሔርተኛ ወርሶታል፣ አልጋ ወራሽ ሆኗል። በዋነኛነት የፕሮፓጋንዳ ውርጅብኝ በዚህ ላይ ያነጣጠረ ነው። መቀበል የከበዳቸው ነገር አለ። In smart way ጠቅላይ ሚኒስትሩ እየሄደ መሆኑን ለህሊናቸው መንገር በጣም ከብዷቸዋል። በጣም።
እንዲሁ አንድ ቀን ልብ ግዛና ያሳለፍኸውን ህይወት ዞር ብለህ እየው እስኪ። ከስንቱ ጋር አሽቃበጥህ፣ እንደ ሽንት ጨርቅ ስንቱ ተጠቅሞ ጣለህ። አንተ ግን ዛሬም ማሊያ እየቀያየርህ ላጎረሰ ትለፈልፋለህ። ሞራል ስብዕና የሚባል ነገር እኮ አለ። እስኪ ሰው ለመሆን ሞክር። በእርግጥ ሰው የመሆኑ ነገር እንደማይሳካልህ አውቃለሁ።
በየቀኑ ሽንፈታቸውን እየተጎነጩ ማለት ነው። Social base የለውም ይላቸው፣ ማህበራዊ መሰረት የለውም። Really እንደዛ ነው። በእርግጥ የሚታይ ነው። በነገራችን ፕሮቴስታንት አካባቢ ለዚህ ስርዓት ያለው ነገር ግልጽ ነው። ሙስሊሞቹ ዛሬ ተሰብስበው የቱ ጋ ነው ያሉት? የእስልምና ምክር ቤቱ የቱ ጋ ነው ያለው?
እዚህ ላይ እየተበተበ ያለውን ሴራ ተመልከቱ። ሙስሊምና ፕሮቴስታንቱን እንዳለ ጠቅልሎ የአብይ ደጋፊ ያደረገው። በሌላ አነጋገር ኦርቶዶክሱን በሙሉ ጸረ አብይ አህመድ ነው፣ ጸረ ብልጽግና ነው፣ የፋኖ ደጋፊ ነው ብሎ ማስጠቆር ማስመታት ነው የፈለገው። እንዲሁ አሁን እውነት እንነጋገር ከተባለ አብይን እየታገለ ያለው የወሎ ቤተ አማራ ሙስሊምና የደቡብ ፕሮቴስታንት ከብልጽግና ጎን ነው ማለት ነው።
የትግራይ ወጣት ከአማራ ጋር አይዋጋም፣ ተዋግቶ አያውቅም። ከአማራ ጋር እንዲዋጋ ያደረገው አብይ አህመድ ነው። የአማራ ህዝብ የትግራይ ህዝብ ወግቶ አያውቅም። የትግራይ ህዝብ የአማራ ህዝብ ወግቶ አያውቅም። በታሪክ የአማራና የትግራይ ህዝብ እንዲዋጋ ያደረገው አብይ አህመድ ነው። አብይ አህመድ በጣም ጅል ነው። እነ ባጫንም እነ ጁላንም ማርኮ ሱሪ አስታጥቆ በምን ሌላ ስራ በምን ልትሰማሩ ትችላላችሁ እንልቀቃችሁ ሲባል እኛ ከውትድርና ውጭ የምናውቀው የለም፣ በቃ የምናውቀው ውትድርና ብቻ ነው። አይ እንግዳውስ በምታውቁት ስራ ተሰማሩ ብሎ ይኸው በደርግ ጊዜ የጀመሩት ውትድርና አራተኛ መንግስት ላይ ደርሰዋል። ደርግ የመለስ፣ የኃይለ ማርያም፣ የአብይ ይኸው የደረሱበትን ተመልከቱ እንግዲህ።
የደቡብ ምናምን ተወላጆች የቱ ጋር ነው ያሉት? Really የአፋር አካባቢ ጸብ አለ ወይ ከዚህ ስርዓት ጋር? ሶማሊያ አካባቢ ጸብ አለ ወይ ከዚህ ስርዓት ጋር? እኔ አንዳንዴ አይንን ገለጥ አድርጎ ማየት በባዶ ማህበራዊ መሰረት የለውም፣ መሰረት አንተ ስለሌለበት መሰረት የለውም ማለት አትችልም። አንተ ስለሌለህበት።
ይህን ግራጫ ጸጉሩን አበጥሮ ሲገባ እኔማ ወስፌዋን የነሰነሰ ጃርት እየመሰለኝ ተቸገርሁ። ለመሆኑ የምታወራው ለአንተ ራሱ ይገባሃል ወይ? ይመስለኛል እያለ ከመዘባረቅ ውጭ original የመረጃ ምንጭ የለውም። ብልጽግናዎች ነገ ሊከዳቸው እንደሚችል ስለሚያውቁ ብዙ አያቀርቡትም። ቢቅለሰለስም ታማኝነቱን ለማስመስከር ቢፍጨረጨርም እስካሁን የኦህዴድ ቤተኛ ሆኖ ወደ እልፍኙ መግባት አልቻለም። ዝናብ እንደመታው ውሻ ክፍ እያሉ ውጭ ነው የሚያሳድሩት።
ፕሮቴስታንት ብልጽግና ጋር ነው ያለው። ፕሮቴስታንት almost ከ20 ሚሊዮን ያላነሰ ህዝብ። ይሄ መሬት ላይ የተነጠፈ እውነት ነው። እስልምና አባቶች ከዚህ መንግስት ጋር ነው ያሉት። አባቶቹን ከያዝክ ስለሌላው ምንድን ነው? ሌላውን ለመያዝ leadership ኡን control ካረክ እኮ አውራውን መያዝ ነው። ንቡን እኮ control ታደርጉ። ያ አይደለም እውነቱ?
አንብቧል እውቀት አለው እንዲባል ጎመን ውስጥ ጣል ጣል የተደረገ ስጋ ይመስል አልፎ አልፎ የእንግሊዝኛ ቃላት ይወረውራል።
For every action
በተለይ አንዳንዴ ሞቅ ሲለው ሙሉ አረፍተ ነገር በእንግሊዝኛ ለማለት ሲሞክር grammar ኡ ያስቃል።
አራት መንግስት በሙሉ ወታደር ነው ሲሰሩ አሉ። ምክንያቱም ከዛ ውጭ የሚያውቁት የለም። እነ ብርሃኑ ጁላ በዘራቸው አይተው የማያውቁትን የሁለት ትላልቅ ጀነራሎችን ቤት አንድ ላይ ፈርሶ ተሰርቶ ተሰጥቶታል። Millions or billions of ብር invest የተደረገበት palace ውስጥ ነው ጁላ የሚኖረው። ዘመኑን በሙሉ በውትድርና የሚሰራው ፊልድ ማርሻል የሚባል ማዕረግ ይዞ ከኢትዮጵያኖች ጋር የተዋጋ፣ ከኢትዮጵያኖች ጋር በኢትዮጵያ ምድር ጦርነት ያደረገ፣ በጥቅምና በገንዘብ የተገዙ ሰራዊቶችን አብይ የሌላቸውን ክብር ያልነበራቸው ከውትድርና በቀር ሌላ ነገር አናቅምና በሱ ብቻ አሰሩ ነው ያሉትን።